ሰላም ሰላም፣ የተከበራችሁ የሙዳይ ቲቪ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? አለን፣ እግዚአብሔር ይመስገን። በዛሬ ቪዲዮአችን ጠቃሚ የሆነ ነገር ወደ እናንተ ይዤላችሁ መጥቻለሁ። ይዤላችሁ የመጣሁት ነገር እንግዲህ ፍቅር አያስፈልግም፣ ምንም ጥቅም የለውም፣ ወይም ደግሞ የሰው ልጅ ካለ ፍቅር መኖር ይችላል የሚል አስተሳሰብ በሆነ ጎን አለ። ፍቅር ይጠቅማል ደግሞ የሚሉም ሰዎች አሉ። ነገር ግን እኔ መሀል ላይ የፍቅር ለጤናችን ለሕይወታችን ምን አይነት ጥቅሞች አሉት የሚለውን ከተለያዩ ጆርናሎች፣ ጽሁፎች ያገኟቸው መረጃዎች ሳይንስ ምን ይላል፣ ለጤና ምን ጥቅም ይሰጠዋል ፍቅር የሚለውን ነገር አደርሳችኋለሁ። ፍቅር ሲባል እንግዲህ አብሮ በመኖር ይሄ physically ብቻ አይደለም፣ emotional ም ተራርቆ የሚኖሩ ሰዎች ይዋደዳሉ፣ ይፋቀራሉ። ስለዚህ ምን አይነት ጥቅም ያገኛሉ፣ ለጤናቸው ምን ጥቅም አለው የሚለውን ነገር ወደ እናንተ አደርሳችኋለሁ። እንደሚታወቀው እንግዲህ ጠቅለል ብዬ ስነግራችሁ ሁላችንም የምናውቀው ነገር አለ። ፍቅር ጭንቀትን ያቃልላል። ፍቅር busy ከሆነ life ወይም ደግሞ ከተጨናነቀ ህይወት ውስጥ አውጥቶ ዘና እንድንል ያደርገናል። እድሜያችንን ያስረዝማል። ወጣት ሆነን ለብዙ ጊዜ እንድንቆይ ያደርጋል። በሽታ የመከላከል አቅማችንን እንዲጨምር ያደርጋል። እነዚህ እንግዲህ ጠቅለል ያሉ ሀሳቦች ናቸው። ፈታ ፈታ አድርጌ ወደ እናንተ አደርሳችኋለሁ። የዚህ ቪዲዮ ዋና ዓላማ እንግዲህ ፍቅር ጥቅም የለውም የሚለውን ጫፍ የያዘ አስተሳሰብ ለመሟገት ነው። እንግዲህ ፍቅር ጥቅም አለው። ምናልባት ትንሽ የሚጎዳው ነገርም 100% ጥቅም አለው ማለት ሳይሆን የሚጎዳው ነገር ሊኖርም ይችላል። ስቃይ ሊኖር ይችላል። መክሳት፣ መጥቆር ሊኖር ይችላል። ነገር ግን ሰቀቀኑም ሊሆን ይችላል። እነዚህን ነገሮች ችለን አቻችለን የሚሰጠንን ጥቅም በመጠቀም እንግዲህ ህይወታችንን ወደፊት መምራት እንችላለን። ሳንፋቀር ሳንዋደድ መኖር አንችልም። እንግዲህ በዚህ ዓለም ላይ ስንኖር ማለት ነው። የሰው ልጅ ካልመነኮሰ፣ ወደ ገዳም ካልገባ ወይም የዚህ ዓለም ህይወትን ካልተወ ብቻዬን ካለ ፍቅር ካለ ፍቅረኛ እኖራለሁ ሊከብደው ይችላል። ስለዚህ እኛ ዋናው ነገር ምንድነው? ፍቅርን በመስጠትና በመቀበል ውስጥ ህይወታችንን መምራት እንችላለን። በነገራችን ላይ ማንም ሰው በዚህ ዓለም ላይ ሲኖር የሚወደው የሚያፈቅረው ሰው አለው ብዬ አምናለሁ። ፈጣሪ ይሰጠዋል ብዬ አምናለሁ። ዝም ብለን አይደለም የተፈጠርነው። ስለዚህ ምንድነው ግን የምንፈልገውን ነገር ፍቅር ማግኘት እንዴት ነው የምንችለው? በጤናችን ላይ ምን ጥቅም አለው የሚለውን ነገር አንዳንድ ሀሳቦች ወደ እናንተ ለማድረስ ነው። የመጀመሪያው እንግዲህ የፍቅር ጥቅም ምንድነው? በደንብ እንቅልፍ እንድንተኛ ያደርገናል። እንግዲህ በፍቅር ውስጥ ከሆንን ጥሩ ማታ ላይ ጥሩ እንቅልፍ ተኝተን ጠዋት ስንነሳ ንቁ እንሆናለን። ለስራ ጤናማ የሆነ ህይወት እንድንመራ ያደርገናል። እንግዲህ እንቅልፍ ቀላል ነገር አድርጋችሁ መውሰድ አትችሉም። ፍቅር ያጡ ሰዎች በእንቅልፍ እጦት ሲሰቃዩና ስራቸውን በአግባቡ መከወን ሲያቅታቸው እንመለከታለን። ንቁ ሆነው መዋል ከብዷቸው ቀን ሲያንቀላፉ እናያለን፣ ሲተክዙ እናያለን። ስለዚህ ፍቅር ያገኙ ሰዎች ወይም ፍቅር ውስጥ ያሉ ሰዎች ንቁዎች፣ ደስተኞች ናቸው ብዬ አስባለሁ። ጭንቀትንም ደግሞ ይቀንሳል ማለት ነው። በነገራችን ላይ ጭንቀት የምንለው ከእንቅልፍ ማነስም ሊመጣ ይችላል። ጥልቅ የሆነ እንቅልፍ ከተኛን ወይም ደግሞ በደንብ እንቅልፍ ከተኛን ያለብን ጭንቀትም እየቀነሰ ይሄዳል። ነገር ግን ብዙ ጭንቀት ያለባቸው ሰዎች እንቅልፍ አይተኙም። በዚህ ምክንያት እንግዲህ ይሄ አይምሯቸው መታደስ ይከብደውና ኑሮ ይከብዳቸዋል ማለት ነው። ስለዚህ ያፈቀርን ያለን ሰዎች ወይም ፍቅር ውስጥ ያለን ሰዎች ይህንን ጥቅም መጀመሪያ ላይ እናገኛለን ማለት ነው። ሁለተኛ ደግሞ ሰውነታችን ውስጥ የሚገኘው የካሎሪ መጠን እንዲቀንስ ያደርጋል። በነገራችን ላይ ካሎሪ ሰውነታችን ውስጥ በተከማቸ ቁጥር ለተለያዩ በሽታዎች ይዳርገናል። በተለይም ደግሞ የክብደት መጨመር ስለሚያመጣ ማለት ነው። ስለዚህ ካሎሪ ማለት ምንድነው? ብዙ እንቅስቃሴ የማናደርግ ሰዎች የምንበላው ምግብ ብዙ ካሎሪ ከያዘ ከሆነ ሰውነታችን ውስጥ ሲጠራቀምና የደም ቧንቧችን እየተዘጋ ስለሚመጣ የክብደት መጠናችንም እየጨመረ በመምጣት ለተለያዩ በሽታዎች ስለሚያጋልጠን የምንበላው ምግብ እንዲቃጠል ከፈለግን፣ ወደ ተለያዩ አገልግሎት እንዲውል ከፈለግን ፍቅርም አስፈላጊ ነው። ፍቅርን ይሄ ያደርጋል ማለት ነው። በሶስተኛ ደረጃ ደግሞ ከጤናችን ጋር በተያያዘ የሚያበረክትልን የፍቅር ጥቅም ምንድነው? በሽታን የመከላከል አቅማችንን ይጨምርልናል። ብዙ ጊዜ ከተመለከታችሁ ፍቅር ያጡ ሰዎች፣ በፍቅር የተጎዱ ሰዎች በበሽታ ይያዛሉ፣ ይታመማሉ። ጭራሽ ሐኪም ቤቱ ላይ የሚገቡ ሰዎች አሉ፣ የሚሞቱም ሰዎች ሊኖሩ ይችላሉ። የአእምሮ መቃወስም ችግር ውስጥ የሚገቡ ሰዎች አሉ። ስለዚህ ፍቅር ያገኙ ሰዎች ደስተኛ ሆነው ይኖራሉ። በሽታ የመቋቋም አቅማቸውም ከፍተኛ ይሆናል የሚል አቋም አለኝ። አራተኛ ላይ ደግሞ ለብዙ ጊዜ በፍቅር ውስጥ የቆዩ ሰዎች ወጣት ሆነው የመቆየት እድላቸው ጥሩ ነው። ነገር ግን ፍቅረኛቸው የሞተባቸው ወይም የተለያዩ ሰዎች ቶሎ ያረጃሉ፣ ሊሞቱም ይችላሉ። በነገራችን ላይ ከተመለከታችሁ በጣም የሚዋደዱ ሰዎች አንዱ በሆነ አጋጣሚ ቢሞት የሚገርማችሁ አንዱ ከተወሰነ ቀናት ሁላ የሚሞትበት ጊዜ አለ። ምንድነው ይሄ? ከፍቅር ጋር እንግዲህ የተያያዘ ነው። ብዙ ሰዎች ወጣት ሆነው የመቆየት በህይወት የመኖር እድላቸው በፍቅር ውስጥ ሲሆኑ ይጨምራል ይላል እንግዲህ ሳይንስ ማለት ነው። ሌላው ከጭንቀት ለመወጣት ብዙ ጊዜ በጣም ያስጨነቀን ነገር ከኑሮ ጋር እንግዲህ የማይጨነቅ ሰው የለም። ያንን ጭንቀት relief ለማግኘት ወይም ተንፈስ ለማለት ፍቅረኛችንን ስናገኝ ይለቀናል ማለት ነው። ስለዚህ ጭንቀት የፍቅር ጠላት ነው ማለት እንችላለን። ስለዚህ ፍቅር ያባርርናል ጭንቀትን፣ ወይም ፍቅረኛችንን ስናገኝ ጭንቀታችን ቀለል ይልናል ብዬ አስባለሁ። ስድስተኛ ደግሞ ወደፊት ልጅ መውለድ ማርገዝ የምትፈልጉ ሰዎች ካላችሁ ፍቅር አንድ ትልቁ መፍትሄ ነው። እህቶቻችን ከሚያፈቅሩት ወንድ ማርገዝ ከፈለጉ ወይም ደግሞ መውለድ ከፈለጉ ፍቅር በጣም ይጠቅማቸዋል ብዬ አስባለሁ። ምክንያቱም ደስተኛ የሆነ ልጅ ለመውለድም እነሱ ደስተኛ መጀመሪያ መሆን አለባቸው። ምክንያቱም ስሜታቸው ከእነሱ ወደ ልጅ ስለሚተላለፍ ልጁ ትክክለኛ እድገት ጠብቆ እንዲወለድ ትክክለኛው ክብደት እንዲኖረው ጤና እንዲኖረው ያደርጋል። አለበዛ ግን አርግዛ የምትበሳጭ ከሆነ አርግዛ የተለያየ ጭንቀትና stress ውስጥ ካለባት ልጁ ራሱ ጤናማ ሆኖ የመቆየት እድሉ ዝቅተኛ ይሆናል የሚል ሀሳብ አለኝ። ሰባተኛ ደረጃ ላይ ደግሞ ከባድ የሆኑ በሽታዎችንም ፍቅር ይከላከላል የሚል እንግዲህ ሳይንስ እየነገረን ይመጣል። በተለይም ካንሰርን፣ የልብ በሽታን፣ በትንሹ ደግሞ ብንመለከት ጉንፋን ራሱ በሽታ ነው። እነዚህን የመከላከል አቅም አለው ይለናል ፍቅር እና ፍቅር ውስጥ ያሉ ሰዎች እነዚህን ጥቅም ያገኛሉ። በስምንተኛ ደረጃ ደግሞ ህመምን ይቀንሳል። በተለይም ደግሞ ለብዙ ጊዜ የሚያሰቃይ ህመም አለባቸው። ለምሳሌ የጀርባ ህመም ያለበት ሰው ከፍቅረኛ ጋር ሲሆን ፍቅረኛ ስታቅፈው አብሮ ሲሆን ያ የጀርባ ህመምን የመርሳት አቅም አለው። በተለያየ በሽታ የሚሰቃዩ ሰዎች ከፍቅረኛቸው ጋር ሲሆኑ ወይም ከፍቅረኛቸው ጋር ሆነው ፍቅር ሲሰሩ ራሱ ያንን ህመም የመርሳት እድላቸው የመደሰት እድላቸው ከፍተኛ ነው። ምክንያቱም ብዙ ጊዜያቸውን በስቃይ ነው የሚያሳልፉት። ፍቅረኛቸው ሲሆኑ ግን ደስታ ይሰማቸዋል እና ህመምን ይቀንሳል። በዘጠነኛ ደረጃ ላይ ደግሞ ፍቅር ሌላው ጥቅሙ ቆንጆ ያደርጋል። ቆንጆነት ራሱ ጤናማነት ነው እኮ በነገራችን ላይ ኦስትሮጅን የሚባል ሆርሞን ይመነጫል። ያ ኦስትሮጅን የሚባለው ሆርሞን የቆዳችን color በተለይ እህቶቻችን ላይ ነው የሚታየው። የቆዳቸው color እንዲያምር ፀጉራቸው እንዲያብረቀርቅ የማድረግ አቅም አለው እና ይሄ ኦስትሮጅን የሚባለው ሆርሞን እንደሚመነጨው ፍቅር ውስጥ ላሉ ሰዎች ነው እና ይሄንን ብናደርግ የበለጠ ጥሩ ይሆናል። ምክንያቱም ከተመለከታችሁ እኮ ፍቅር ውስጥ ያሉ ሰው አለባበሳቸው ያምራል፣ መልካቸው ያምራል፣ ደስተኛ ናቸው። ስለዚህ ምንድን ነው የምንለው? እንደውም እንደዚህ እህቶቻችን ብዙ ጊዜ ደስተኛ ሲሆኑ፣ ሳቂታ ሲሆኑ፣ አለባበሳቸው ሲያምር፣ ሰውነታቸው ሲያምር እቺ ልጅ የሆነ ፍቅር ውስጥ ገብታለች ማለት ነው እያልን እናወራለን እና ይሄ እውነት ነው፣ ሳይንስም ያረጋገጠልን ነገር ነው። በአጠቃላይ ጤናማ የሆነ ህይወት ወይም ደግሞ ደህና ሆነን እንድንኖር ፍቅር ያደርጋል የሚል ሀሳብ አለኝ። እስቲ እናንተ ፍቅር ለጤና ይጠቅማል ወይስ አይጠቅምም በሚል የራሳችሁን አቋም የራሳችሁን ተሞክሮ ያነበባችሁት ወይም በህይወታችሁ ያጋጠማችሁ ነገር ካለ ከስር comment ጻፉልኝ። እንነጋገር፣ እንወያይ። በመወያየት በመነጋገር ብዙ ነገሮችን ቀለል ማድረግ እንችላለን። ስላዳመጣችሁኝ አመሰግናለሁ። በሌላ ጠቃሚ ቪዲዮ እንገናኛለን። መልካም ጊዜ ለእህት ለወንድሞቼ አመሰግናለሁ።